ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት አላህ ይጠብቃችሁ። የዚህ ቻናል አዲስ ከሆናችሁ ሀዲዱ ብላችሁ search ብታደርጉት የመጀመሪያው የሚወጣው የኔ ቻናል ነውና እንግዳውስ subscribe፣ share፣ like እያደረጋችሁ አበረታቱ ማለት ነው። ዛሬ ማለት ተፈለኩኝ እዚች ጋር thumbnail ላይ ያያችኋት እህታችን ምናልባት ሰሞኑም አይታችሁ ሊሆን ይችላል በየሚዲያው ማለት ነውና ያን ከማለቴ በፊት ግን አንድ ነገር ማለት እፈልጋለሁኝ እና ሁላችሁም አይታችሁ ሊሆን ይችላል። ያው በተለይ እዚህ ስደት ያለ ነው አለ በቃ ይሄ ችግር ተናግሮ እንትን ብሎ አይደለም የሚመጣው። እንደዚህ ሚዲያ ሲሆን ደግሞ ሙሉ information ወይ ደግሞ ሙሉ መረጃ ማስቀመጥ አለብን ማለት ነው። ስልክ ቁጥራችን፣ ያለንበት ሀገር፣ ከቻለ ደግሞ የመጣንበትም እንትን ቢቀመጥ ማለት የሆነ መድረስ የሚፈልግ ሰው አለ። በየሀገሩ እኮ አሉ የሚረዱ በቅንነት ከኤምባሲ ሆነ ለምሳሌ እንደ ታጠቅ አይነት እንደ ሳሙኤል ማስረሻ አይነቱ አሉ። እኔ ለምሳሌ ነው እነዚህ ስማቸው ያጠራው እንጂ እንደዚህ አይነቶች እንትን ሲሉ የሆነ መረጃ ሙሉ መረጃ ያስፈልጋል ማለት ነው። ሰሞኑ ታጠቅ እያ ነበር። እንደዚህ አይነት ብቻ share አድርጉ ስለተባላችሁ ብቻ share ቢደረግ ምንም የሚፈይድ ነገር የለም። ኤምባሲ ራሱ ቢያየው ሙሉ መረጃ ከሌለው ምን ማድረግ ይችላል? እና ስልክ ቁጥር ሙሉ መረጃ share የሚያደርግ ሰው ራሱ ማወቅ አለበት ማለት በቃ ሙሉ መረጃ ማቀመጥ አለበት። በቃ ልድረስ ቢባል የት ይደረሳል? እና እቺ ልጅ ሰሞኑ እንዳያችኋት ሁላችሁም የወንድሟ ቁጥር ተናግራ ብቻ ነው የወንድሜን እንዲደውሉልኝ አድርጉ እያለች በጣም እያለቀሰች ነበር። አልቅሳ ታስለቅሳለች። ወላሂ ምናልባት አይቷቸት ሊሆን ይችላልና በር ተዘግቶብኝ ነው እባካችሁ ሙስሊሞች ባላ በየእምነቱ እንትን እያለች ነበር። ዱዋ አድርጉልኝ፣ ጸልዩልኝ ብላ እያለቀሰች እያስለቀሰች ነበርና ግን ያለችበት ሀገር አልተናገረችም፣ ቁጥሩ አላስቀመጠችም፣ ከየተኝ እንደሆነ አላስቀመጥ በቃ ዝም ብሎ share በቃ እያለቀሰች ነበር። ምላችሁ ፈልጌ ነው። ታጠቅም እንዳለው ይሄ ነገር እኔ እጋራለሁኝ ማለት አንድ ሰው መርዳት የሚፈልገው ሊኖር ይችላል። ሙሉ መረጃ ካልሆነ እንዴት ይገኛል? ጠይብ ወንድሟ ጋር ተደወለ። አሁን ዛሬ ደግሞ አዲስ ቪዲዮ ለቀቀች ማለት ነው። ምናልባት ካያችሁ አላውቅም። I think ቲክቶክ ላይ መሰለኝ የለቀቀው፣ እኔ ግን ፌስቡክ ላይ ነው ያየሁትና ዛሬ ምን አለች? ተደውሎላታል። ሴትዮዋ ሲደውላት ስልክ ልታነሳ ፈቃደኛ አይደለችም። ያለችኝ ደግሞ የኔ ሳይሆን የሰው የደወለላት ወይም ደግሞ ወንድሟ ይመስለኛል። ግን ወንድሟ ብቻ መርጣ እንድታናገር ፈለገችው። ለምን እንደሆነ እኔ ምክንያት አልገባኝም። እቃ ሰብራ ነው ያለችኝ። ሀገሬም ልታሳፍረኝ ፈቃደኛ አይደለችም። እስር ቤት ነው ማስይዝሽ፣ እስር ቤት ነው የምትገቢው ትለኛለች። ትቀጨቅጫለች፣ ትመቻለች ነው የምትለኝ። ግን እኔ ምንም የማውቀው ነገር የለም፣ እቃ አልሰበርኩም፣ ምንም ያደረግኩት ነገር የለም እያለች ስልክ ልታነሳ ብዙ ስልክ ይደውላል፣ ግን ልታነሳ ፈቃደኛ አይደለችም ነው አለች ሴትዮዋ ማለት ነው። ግን የሆነ ችግር አለባት ይመስለኛል። ልጅቷ በጣም ነው የምታሳዝነው ወላሂ። እና ምናልባት ወንድሟ የሚያውቀው በዚህ አጋጣሚ ልጅቷ ካወቃችኋት አኪድ የሚያውቃት ሊኖር ይችላል። መቼም ኢትዮጵያ ነች፣ የአንድ አካባቢ የሆነ የሚኖሩ ልጆች ሊያውቋት ይችላሉና ይህን ካውቃችሁ ወንድሟ ጋር ራሱ እንትን ብሎ ሌላ ሰውን እንዲያናግራት እዚህ ያለችበት ሀገር ብዙዎቹ ግን ሳውዲ ነው ይላሉ። አንዱ ደግሞ የሆነ ብቻ የተጣራ ነገር የለም የት ሀገር እንደሆነች ማለት ነው። ብቻ ውጭ ስለሆነች ስደተኛ ስለሆነች ነው እንደሆነች ነው የሚታወቀውና ወንድሟ ብቻ ለምን እንደመረጠች ምናልባት እሷን ወንድሟ የሚያውቁት ነገር አለ ወይ? ይሄን ሌላ ጥያቄ ነውና ሌሎቹም ድረሱልኝ። አሁን ሌሎ ጊዜ እንደዚህ እንደዚህ ድረሱልኝ፣ ድረሱልኝ ኢትዮጵያ እዚህ እዚህ ቦታ ነው የለውም በዚህ ነው ብለው ቤተሰብ ሳይሆን የሚጠቅሱት ሌላው እንዲደርስላቸው ነው። ቤት ተዘግቶብኝ አሁንም ቤት እንደተዘገባት ነው እና ሴትዮዋ ስልክ አታነሳም፣ እስር ቤት እንደምታስገባኝ እንደምደበደብ ነው የምትነግረኝ አለች። ሀገር የምታስገባኝ ፈቃደኛ አይደለችም። እንግዲህ ይሄን ትክክለኛ መረጃ የሚያውቃት ሰው ካለ ለምንድን ነው የት ሀገር ነው አለችው? ሙሉ information ኑ ወንድሟ ሳይሆን ይህን የሚያስፈልጋት ኤምባሲ ነው ወይም community ወይም ደግሞ ያለችበት ሀገር ኤምባሲ ወይም ደግሞ community ነው የሚያስፈልጋት እንጂ እንዲሁም ደግሞ ሌሎቹ ውጭ ያሉ ነው እንጂ ወንድሟ ብቻ ምን ያደርጋል? አንድ ሰው ቤተሰብ እንደዚህ አይነት ችግር ሆናችሁ ዝም ብለውም እኮ ይጨንቃችኋል። በቃ ልጄ እንዴት ትሆን? በቃ ታውቃላችሁ፣ የቤተሰብ ናፍቆት ልጅ አይደለም እንደዚህ ደውላችሁ ጭንቀት ላይ እንደሆነ ነግራችሁ ማለት ነው። ዝም ብለውም ቤተሰቡ ይጨነቃሉና እቺ ልጅ ወንድሟ ብቻ የመረጠችበት እንትን እኔ ምንም ግልጽ አልሆነልኝም። ከወንድሟ ይልቅ ደግሞ ሌሎቹ ነበሩ የሚደርሱላት እና እንደዚህ አይነት information ስንለቅ እንደው ከቤተሰብ ከማስጨነቅ ይልቅ ማለት ምንም የሚያመጡት የሚቀርባቸው ነገር የለም። እንደዚህ ተሳፍረው በመኪና የሚሄዱበት ቦታ አይደለም፣ ቀርባቸው አይደለም። ሰው ልኮ የሚያስካክሉት ወይም ደግሞ ካለችበት የሚያስወጧት ነገር አይችሉም። ከጭንቀትና ከሀሳብ ከማልቀስ ውጪ ቤተሰብ ምንም ማድረግ አይችልም። ስለዚህ እንደዚህ አይነት information ስንለቅ ያው ችግር እንደነገርኳችሁ ተናግሮ አውቀን አይደለም። መቼ እኔ ላይ መቼ ችግር እንደሚደርስ ምን እንደሚደርስ አላውቅም። የነገው ማንም የሚያውቀው ዛሬ ያለበት የዚች ደቂቃ እኔ ያለሁበት ነው የማውቀው እንጂ ከሰዓታት ከሰዓት በኋላ የሚደርስብኝ ነገር አላውቅም። አላህ ነው የሚያውቀው። ስለዚህ ይህን ነገር ሁላችንም ጋር በቃ ቢደርስ እንደዚህ ነው ወይ የቤተሰቡ ምናምን ማስጨነቅ አይደለም እና ሙሉ ያለንበት ሀገር በዚህ በዚህ ነው መጣሁት። እንደው በተቻላችሁ ያላችሁበት አካባቢ የምትሆኑበት የስራ ቦታችን አሁን ሁሉም እናውቀዋለን። አካባቢ የታላችሁ እዚህ እዚህ አካባቢ ነው ስሙ እንደዚህ ይባላል። ቢያንስ የቤት ቁጥሩ ከቻለ መጥቀስ ካልቻለ ደግሞ የቤት ቁጥር መጥቀስ ካልቻለ አካባቢ ከሆነ በቂ ነው። ሰውየው ደግሞ ሴትዮዋ ስም መናገር አስፈላጊ ከሆነ ማለት ነው። እና ሙሉ መረጃ እንዲህ ነው እንጂ ሰው ዝም ብሎ እንትን አይልም። ልድረስ ቢል የሚደርስ ድራሽ አይኖርም። ወዴት ነው የሚደርሰው? ታጠቅ ልክ ነው ማለት ነው። በዚህ አይነት ሰው ልድረስ ቢል ሊደርስ ስለማይችል እንደዚህ አይነቶችን ስለቅ ሙሉ information ብንለቅ እና ከእንደዚህ አይነት ነገር አላህ ይጠብቀን። የወጣ ሰው ያገባ ጊዜ ነው የሚባለው እና ከእንደዚህ አይነት አላህ ያርቃችሁ። እንደዚህ አይነት ከሚያስቃዩ ማሰሪዎች ደግሞ አላህ ይሰውራቸው። እነሱም ደግሞ አደብ አላህ ይስጣቸው። ሰው ቢያጠፋ ምናልባት እቃ ሰብራ ሊሆን ይችላል። እሷ ግን ምንም የማውቀው ነገር የለም አለች። ግን ምን አይነት ወንጀል ብትሰራ ነው ቤት ቢዘጋባት? I don't know አላውቅም። ብቻ አሉ አንዳንዶቹ ክፉዎቹ አሉ። እቃ ቢሰበር አንዳንዶቹ በደሞዝ ነው እንትን የሚሉት መቆርጥ ማለት ይሄን እቃ ሰብረሻል። አንዳንድ ክፉዎቹ ግን በአብዛኛው እንደዚህ ያደርጋሉ አይደለም። ስንት እቃ እንሰብራለን፣ ስንት ነገር እናጠፋለን። አንዳንዱ ደግሞ ዝም ብለው ውሃ ቀጠነ ብሎ ባልሆነ ባልሆነው ግን እንደዚህ በር መዝጋት ምናምን እቃ ሰበርሽ ብላ በር መዝጋት በበር መቅጣት እኔ እንጃ አላቅምና ክፉዎች አሉ የሉም አይደለም። ፍሪጅ የሚቆልፉ አሉ በምግብ ዙሪያ እና አስቸጋሪ ነው። ከእንደዚህ አይነትም አላህ ይሰውራችሁ። እንግዲህ ያው ሙሉ information ስንለቅ ጥሩ ነው። መርዳትም የሚፈልግ ሰው ያው አመቺ ነው። ካልሆነ ደግሞ ግራ ተጋብቶ ነው የሚቀረውና ቤተሰቡን ደግሞ እንደዚህ አይነት ነገር በከቸል በማለት ብንችል ባንነግራቸው፣ ለምን እንደገና ሌላ ሀሳብና ስቃይ ባንጨምርባቸው። እናት አባቶች የእኛ ሰዎች ሲጨነቁ ነው የሚኖሩትና ነገር እንደዚህ አይነት እንትን ባንላቸው ያው ቶሎ ደርሰው ከዛ ነገር ሊያስወጡን አይደለምና ሊያስወጡን አይችሉም። ሌላ ሀሳብ ከጨመርናቸው እንጂ። እንግዲህ ይቺ ልጅ የምታውቋት ካላችሁ ከወንድሟም ይልቅ ደግሞ ወንድሟን የምታውቁት ከሆነ ወንድሟን ጠይቋቸው፣ ሌላ ሰው እንዲያነጋግርለት ወይም ደግሞ እዚህ ያለው እንደሚሻል ብትነግሩት ማለት ነው። እሷ ወንድሟ ብቻ ነው እንዲያናግራት የምትፈልገው። ዛሬም ያው ስልክ እንደተነሳ ነው ተናገረች ሴትዮ ማለት ነው። ግን ወንድሟን የምታውቁ ካላችሁ ደውሉለት፣ ቁጥሩ አለ ተለቋል። እኔም እንትን ላይ አስቀምጬዋለሁ። ደውላችሁ ብታወሩት የምታውቁት ካለ ሌላው እንዲረዳት ብታደርጉ፣ ምናልባት እሷ ይህ ነገር እኔ አስታውሰው ወይ ደግሞ አላሰበችው ይሁን አላቅም። ወንድሟ ብቻ እንዴት ከዚህ ነገር እንዴት ሊያወጣት ይችላል? ሌላው እንዲደርስላት ለምን ይህ ነገር ትንሽ አላሰበችው ወይ ካለችበት ጭንቀት ሊሆን ይችላል አላቅም። ሰው ላይ መፍረድ ከባድ ነው እና እሷ አለችበት እሷ ነች የምታውቀው። ወንድሟን ብቻ የመረጠችበት ምክንያት ምናልባት ወንድሟ ከወንድሟ ጋር ተያዘ ይሆናል case ኡ። ድረሱልኝ ትናንትና እንትን ላይ ፎቅ ላይ ወጣ እንትን ያለችው ልጅ ታውቃላችሁ፣ ድረሱልኝ ድረሱልኝ ነው ያለች እና የትም አካባቢ እንደሆነ ባይታወቅም ማለት ነው። Comment ላይ ብዙዎቹ ሳውዲ ነው ምናምን እያሉ ነበር። ያው comment ብዙ ነገር አፋቶም አጋብቶም ያፋታል። በ comment ላይ ማመኑ ሳይሆን ትክክለኛው አድራሻ የሚያውቅ ካለ ነው እንጂ ሳውዲ ነች፣ እንትን ነች፣ ዱባይ ነች እንደዛ የሚሉ ነበሩ። ምላችሁ ፈልጌ ነው እንደዚህ ድረሱልኝ ሲባል እንደዚህ ነው እንጂ ወንድሜ ብቻ እንዲደውል፣ እህቴ ብቻ እንዲደውል፣ አባቴ ብቻ እንዲደውል እነሱ ምንም ማድረግ የሚችሉ አይመስለኝም። እንደኔ ነው እንደኔ ያው ምን ያደርጋሉ? ምን ይቀርባቸዋል? ምን ይችላሉ? ከሰው ከሀገር ውጭ ያለ ሰው እነሱ ምን ማድረግ ይችላሉ? እና ባይሆን እንደዚህ እናት አባትን ማስጨነቅ ሳይሆን ሌላው እዛ አካባቢ የመቅረብ ወይም ደግሞ የሚቀርብ የሚችለው ያለበት ሀገር ሰው ነው እንጂ እዛ አካባቢ ያለው ነው የሚደርስ እንጂ ያው የርቀቱ ይደርሳል ብዬ አላስብም ነው። እንግዲህ ካለችበትን ጭንቀት አላህ ያውጣት፣ ይሰውራት። ከእንደዚህ አይነት ነገርን አላህ ይውጣት። እናንተም አላህ ይጠብቃችሁ በያላችሁበት። እንግዲህ የምታውቋት ካላችሁ ወንድሙን ደውላችሁ ብታወሩት ባይነኝ። በጣም ነው የምታስለቅሰው፣ አስለቅሳኛለች የምር። እናንተም ገው አይታችሁ ሊሆን ይችላል አላቅምና ዛሬም ተደውሎላት ስልክ እንደማታነሳ ሴትየዋ አይታ አይታ እንደምታየው እንደማታነሳ ነው ተናገረችው። So እንግዲህ የምታውቁ ካላችሁ ቤተሰብ ወንድሟን አግኝቻችሁ ችግሩ ምን እንደሆነ ከሷ ብትረዱ፣ ስልክ ቁጥሩ ስለተቀመጠ ማለት ነው። በተለይ እነሱን የምታውቁ ካላችሁ እና ዛሬ ይሄ ነውና፣ አሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ከወደዳችሁት like አድርጉ።